بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أما بعد، أيها المجتمعون الكرام، أيها الشباب، أولا أحييكم بتحية الإسلام، ألا وهي السلام عليكم ورحمة الله وبركاته. إن شاء الله ከዚህ በመቀጠል ያው በመጀመሪያ አላህ Subhanahu Wa Ta'ala እንኳን ያው ለዚህ 12 ዓመት ያው ከኬጂ ጀምራችሁ ለፍታችሁ እንግዲህ ወደ ዩኒቨርሲቲ ለመግባት አላህ በሰላም አበቃችሁ። ከምንም በላይ ያው እንግዲህ ዩኒቨርሲቲ ትልቁ የሰው ልጆች ተጠቅመውበት የሚወጡት፣ ዱንያን አስባችሁ መታችሁ የአኺራ እውቀት ብዙ ተማሪዎች ሸምተው የሚወጡት ዩኒቨርሲቲ ከመጡ በኋላ ነው። ሐቂቃ እኔ ባየሁት ማለት ነው። እዚህ ባህር ዳር ላይ ሲመጡ ከሌላ ሀገራት ሲመጡ ምንም የማያውቁ ወጣቶች መጥተው እዚህ ላይ የተሻለ ተውሂድ የተሻለ የሱና ግንዛቤ ይዘው የሚመለሱበት ሀገር ላይ ነው አላህ Subhanahu Wa Ta'ala የገጠማችሁ የወፈቃችሁ ብዬ ነው የማስበው። በመቀጠል ኢንሻአላህ የማስታውሳችሁ እንግዲህ የነብዩ አለይሂ ሰላቱ ወሰላም ተከታዮች የራሳቸው የሆነ መገለጫ አላቸው። ሸሪዓው እንዲገለጹበት ያዘዛቸው መገለጫ የሆነ ባህሪ አላቸው። ከሱ ባህሪ መካከል በጣም የሚታወቁበት የነብዩ አለይሂ ሰላቱ ወሰላም ተከታዮች በዲናቸው ላይ መጽናታቸውና አለመቀያየር አለመለዋወጣቸው ማለት ነው። ስለዚህ በዚህ ርዕስ ላይ ይሆናል ኢንሻአላህ። እንግዲህ ኢነ ሚን አዕዘሚ ሲማቲ አህሊ ሱነቲ ወልጀማዓ الثبات على الدين وعدم التلون። የአህሉ ሱና ወልጀማዓ መገለጫ ትልቁ መገለጫቸው የነብዩ አለይሂ ሰላቱ ወሰላምን ጎዳና የሚከተሉ የሆኑ አማኞች ልዩ የሆነ መገለጫቸው الثبات على الدين وعدم التلون በዲን ላይ መጽናትና አለመቀያየር አለመገለባበጣቸው ነው። بحسب الأهواء والمصالح والعقول يعني እንደ ስሜታቸው እንዲሁም ደግሞ እንደሚያገኙት ጥቅምና እንደ አእምሯቸው ግንዛቤ አለመቀያየራቸውና በዲን ላይ መጽናታቸው ይሄ ልዩ መገለጫቸው ነው የአህሉ ሱና ወልጀማዓ። እንግዲህ መቀያየር ሲባል ብዙ ጊዜ አይታችሁ ከሆነ ከእንስሳቶች አንድ ሂርባ የምትባል እንስሳ አለች አይደል? ታውቋታላችሁ? ምናልባት በተለይ ያው ከተማ ላይ ያደገ ወጣት እንኳን ላያውቃት ይችላል። ገጠር ላይ ያደገ ግን ያው ብዙም እንግዳ አትሆንበትም ብዬ አስባለሁኝ። ሂርባ ትባላለች እና ምናልባት ኪሜሊዮን ይሏታል ፈረንጆች። በእኛ በአማርኛ ደግሞ እስስት ትባላለች። ታውቋታላችሁ? ቢጫ ነገር ስታይ ቢጫ ትሆናለች። አረንጓዴ አካባቢ የበዛበት አካባቢ ላይ ስትሆን አረንጓዴ ነው የምትሆነው። ጥቁር ለብሰህ ከተጠጋት ትጠቁራለች። ይሄ የእሷ መገለጫ ነው፣ ሐቂቃ ማለት ነው። የነብዩ አለይሂ ሰላቱ ወሰላም ተከታዮች መገለጫቸው ደግሞ በዲን አልኢስላም በትክክለኛው ጎዳና ላይ መጽናት ነው። ኢንሻአላህ ዝርዝሩ እናየዋለን። ወዛሊከ ይህ የሆነበት ምክንያት መገለጫቸው ጽናት የሆነበት ምክንያት ምንድነው ከተባለ لأنهم يقيمون دينهم واعتقادهم على كتاب الله تعالى وسنة نبيه صلى الله عليه وسلم። ይሄ ነው ዲናቸውን ያጸኑትና ያቆሙት እምነታቸውን ያቆሙት على كتاب الله تعالى وسنة نبيه صلى الله عليه وسلم በአላህ Subhanahu Wa Ta'ala ቁርአንና በነብዩ አለይሂ ሰላቱ ወሰላም ሱና ላይ ስለሆነ ዲናቸውን ያጸኑት ያቆሙት መገለባበጥ መገለጫ ባህሪያቸው ሊሆን አይችልም። ቁርአንና ሐዲስንም ደግሞ على فهم السلف الصالح من الصحابة والتابعين በሰለፎች ጎዳና በሶሃቦች በታቢዒዮች ومن سار على دربهم የነሱም መንገድ የተከተለ واقتفى أثرهم ፋናቸውን ተከትሎ የሄደ ሁሉ ማለት ነው። ይሄ ነበር መጓዣቸው። فهم እነሱ እነማን አህሉ ሱና ወልጀማዓ يعبدون ربا واحدا አንድ አምላክን አላህ Subhanahu Wa Ta'ala ብቻ ነው የሚያመልኩት። ويسلكون دربا واحدا አንድን ጎዳና ነው የሚጠቀሙት፣ አንድን መንገድ ነው ይዘው የሚሄዱት።
وأن هذا صراطي مستقيما فاتبعوه፣ በእንደዚህ ነው ይሄ መንገዴ ነው ተከተሉት እንደተባሉት ያንን መንገድ ነው የሚከተሉት። ስለዚህ መገለጫቸው የሆነው ለዚህ ነው። ويسيرون على منهج وعقيدة واحدة፣ አንድን እምነት መሰረት አድርገው ተውሂድን መሰረት አድርገው እንዲሁም ደግሞ መንሃጃቸውም ደግሞ የሰለፎቹን መንሃጅ ጎዳና አድርገው ስለሚጓዙ መገለባበጥ فلا تجد التلون إليهم طريقا فلا يجد التلون إليهم طريقا መገለባበጥን መንገዳቸው ሆኖ አታገኘውም። ولا التذبذب إليهم سبيلا መቀያየር፣ መዋዠቅ፣ መወዛገብ መንገዳቸው ሆኖ አይስተዋልም፣ አይታይም። وأخبر الله أهل الإيمان بقصص الأولين ليثبت أهل الإيمان على إيمانهم وأصحاب السنة على سنتهم። الله سبحانه وتعالى ለእምነት ባለቤቶች ከነሱ በፊት ቀደምት የነበሩትን ሰዎች ታሪክ ይተርክላቸዋል። ለምን? የኢማን ባለቤቶችንም እምነታቸውን ይተርክላቸዋል። ለምንድን ነው ከተባለ ليثبت أهل الإيمان على إيمانهم የእምነት ባለቤቶችን በኢማናቸው ላይ እንዲጸኑ፣ وأصحاب السنة على سنتهم የነቢዩን عليه الصلاة والسلام ፈለግ ጎዳና ተከትለው የሚሄዱ ሰዎች በሱና መጓዣ መንገዳቸው ላይ ጸንተው ይጓዙ ዘንድ ከነሱ በፊት የነበሩ ህዝቦችን ታሪክ ይተርክላቸዋል አላህ። كما قال سبحانه وتعالى وكلا نقص عليك من أنباء الرسل ካንተ በፊት የነበሩትን ነቢያቶች ታሪክ እንተርክልሃለን ይላቸዋል። ለምን? ما نثبت به فؤادك ልብህን እንዲጸና ልብህን ለማጽናት የነሱን ታሪክ እንተርካለን ይላል። ነቢያችን عليه الصلاة والسلام በዳዋው ዓለም ስንት ዓመት ነው የቆዩት? 23 ዓመት አይደል እንዴ? መካ ላይ 13 ዓመት፣ መዲና ላይ 10 ዓመት አይደል? ስለዚህ ከሳቸው በፊት የነበሩ ህዝቦችን ታሪክ ከነገራቸው ነቢያችን عليه الصلاة والسلام ይጸናሉ። ለምሳሌ ነቢዩላህ ኑህ ስንት ዓመት ነው በዳዋ ዓለም ላይ የቆዩት? ألف سنة إلا 50 عاما ለ1000 ዓመት 50 ዓመት የጎደለው ስንት ማለት ነው? 950 ዓመት 23 ዓመት እስኪ አነጻጽሩት እስኪ። ስለዚህ لنثبت به فؤادك يعني ልብህን ልናጸና لنثبت به فؤادك ልብህን ለማጽናት ያለፉትን ነቢያቶች ታሪክ የሩሱሎችን ታሪክ እንተርክልሃለን። ለዚህ ነው የሚጠቅመን ያ ጀማዓ ያለፉት ሰዎች ታሪክን ማወቅ የሚጠቅመው የሱሐቦችን ታሪክ የታቢዒዮችን ታሪክ ማወቅ የሚጠቅመን ለዚህ ነው። ኢማሙ አህመድ ቁርአን መኽሉቅ ነው በል ተብለው 2 ዓመት ከሁለት ወር ከምናምን ገደማ አካባቢ እስር ቤት ውስጥ አሳልፈዋል አይደል? የተገረፉ የተሰቃዩ ማለት ነው። አያችሁ ሼክ الإسلام ተይሚያ ህይወታቸው ያለፈው የት ነው? في السجن እስር ቤት ውስጥ ነው። ይሄን ታሪክ ያወቀ ሙስሊም ቀላሉ ነገር አያስደነግጠው፣ የፈለገ ነገር ቢመጣ ማለት ነው። ስለዚህ ይሄንን የአህሉ ሱና ወልጀማዓ መገለጫ እንዲሆን ያደረገው የነዚህን ታሪክ ቀድመው ማወቃቸውም አንዱ መንገድ ነው። وقد ذم الله تعالى أهل التلون في الدين يعني በዲን ላይ የሚገለባበጡ የሆኑ ሰዎችን አላህ Subhanahu Wa Ta'ala አውግዟል። والمتقلبين بحسب أهوائهم وآرائهم ስሜታቸውን መሰረት አድርገው የራሳቸውን የግል አስተያየታቸውን መሰረት አድርገው የሚገለባበጡ ሰዎችን እንደ እስስት አላህ አውግዟል። فكل يوم على مذهب በየቀኑ የራሱ የሆነ ጎዳና መዝሀብ አለው። وكل حين بدين ورأي غير ما كانوا يعتقدون በሚያምኑበት በነበረው ተቃራኒ በየጊዜው ይገለባበጣሉ። حتى أصبحوا كمن يعبد الله تعالى على حافة አላህን የእምነት ጫፍ ላይ አፋፉ ላይ ሆነው እንደሚያመልኩት እስከሚሆኑ ድረስ ማለት ነው። فأي فتنة جاءتهم أسقطتهم የትኛውም አይነት ፈተና ሲመጣ እነሱን የመጀመሪያ የሚጥላቸው የሚያሸንፋቸው እሱ ነው። على وجوههم في هوة الضلال ووديان الهوى والانحراف በጥሜት ሸለቆ ውስጥ ይወረውራቸዋል፣ ባፍ ጢምቢራቸው ይደፋቸዋል። አላሁ Subhanahu Wa Ta'ala ምን ይላል ይሄን አስመልክቶ ሲናገር? ومن الناس من يعبد الله على حرف ከሰዎች መካከል አሉ አላህን ጫፍ ላይ ሆነው የሚያመልኩት። فإن أصابه خير መልካም ነገር የገጠመው ጊዜ اطمأن به ይረጋጋል፣ ይቀጥላል።
وإن أصابته فتنة ፈተና የገጠመው ጊዜ انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين። የሆነች ፈተና ስትመጣ ወደ ነበረበት ይመለሳል፣ ይከረበታል። እንዲህ አይነቱ ሰው خسر الدنيا والآخرة ዱንያውንም አኺራውንም ያጣ የከሰረ ብሎ ማለት እንዲህ አይነት ሰው ነው። ذلك هو الخسران المبين። ይሄ ደግሞ ግልጽ የሆነ ክሳራ ብሎ ማለት ይሄ ነው። ዱንያውንም አኺራውንም ያጣ ማለት ነው። فمن ترك الكتاب والسنة وترك التوكل على الله واعتمد على عقله ورأيه ቁርአንና ሐዲስን የተወ፣ وترك التوكل على الله በአላህ ላይ መመካትን የተወ፣ واعتمد على عقله በአላህ ላይ ከመመካት ይልቅ በአእምሮ በቅንጭላቱ የተመካ የሆነ የተደገፈ የሆነ ሰው፣ ورأيه ባስተያየቱ፣ فلا شك بضلاله ለመጥመሙ ምንም አያጠራጥርም። ጥሜት የሚባለው ነገር ላይ እንደሚወድቅ ግልጽ ነው። ለምን? የሰው ልጅ መመሪያው ቁርአንና ሐዲስ በሰለፎች ግንዛቤ ነው ብለናል አይደል? እሱን ከለቀቀ ይጠማል። ባቡር መጓዣ ሐዲድ የተሰራለት አለ አይደል? ሐዲዱን ከሳተ የት ነው የሚሄደው? ገደል ነው የሚገባው። ስለዚህ ቁርአንና ሐዲስን ከሰለፎች ግንዛቤ ዘንበል ካደረግነው ከመጥፋት ወደ ኋላ አንልም። وعدم ثباته على الحق والسنة በሱና ላይና በሐቅ ላይ መጽናት የሚባለው ነገር አይገኝም። يقول شيخ الإسلام ابن تيمية رحمه الله ولهذا تجد من تعود ለዚህማ ሲባል ታገኛለህ من تعود معارضة الشرع ሸሪዓን በግንዛቤው በአእምሮ የሚጋጭ የሆነ የሚቃረን የሆነ ሰው معارضة الشرع بالرأي لا يستقر في قلبه الإيمان ኢማን የሚባለው ነገር ልቡ ውስጥ ምን አይሆንም፣ አይጸናም፣ አይረጋጋም። ምክንያቱም ሸሪዓን ባስተሳሰቡ ባመለካከቱ እየተቃረነ ስለሆነ ማለት ነው። ስለዚህ على العبد أن يكون ثابتا على دينه አንድ የአላህ ባሪያ በሱ ላይ ያለበት ግዴታ በዲን ላይ መጽናት፣ ولا يكون كمن ذمه الله من المذبذبين አላህ እንዳወገዛቸው እንደ ወላዋዮች ሊሆን አይገባውም። كما قال سبحانه وتعالى مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء ከነዛም ያልሆኑ ከነዚህም ያልሆኑ ይላል አላህ። ሙዘብዘቢነ በይነ ذلك በመሃል ምን የሚሆኑ የሚዋዥቁ የሚዋልሉ የሚወዛገቡ። ومن يضلل الله አላህ ያጠመመውን ሰው فلن تجد له سبيلا የቅናቻን መንገድ አታገኝለትም። ምክንያቱም ካወቀ በኋላ የተሳሳተ የሆነ የጠመመ የሆነን ሰው የቅናቻን መንገድ ልታገኝለት አትችልም። ይህን አስመልክተው ኢማሙ ጠበሪ ረሂመሁላህ ምን ይላሉ? ይህን አንቀጽ አስመልክተው ወኢነማ ዐነ አላሁ ቢዛሊክ አላህ በዚህ አንቀጽ ያሰበበት አሉ አነ ልሙናፊቂነ ሙናፊቆችን ነው። አነ ልሙናፊቂነ ሙተሐይሩነ ፊ ዲኒህም በዲናቸው ላይ ምንድን ናቸው? የሚዋዥቁ የሚዋልሉ ናቸው። ላ የርጅዑነ ኢላ እዕቲቃድ ሸይእን ዐለ الصحة ፈሁም ላ መዐ ልሙእሚኒነ ዐላ በሲረትን ወይ ካማኞች ጋር ግልጽ የሆነ እውቀትን መሰረት አድርገው ከሙእሚኖች ጋር አልሆኑም። ወላ መዐ ልሙሽሪኪነ ዐላ ጀሃለትን ወይም ደግሞ መሀይምነታቸውን አምነው ከሙሽሪኮች ጋር አልሆኑም። ወላኪነሁም ነገር ግን ሐያራ በይነ ዛሊክ በሁለቱ መካከል ምን የሚሆኑ ናቸው? የሚዋልሉ ናቸው፣ የሚዋዥቁ ናቸው። ፈመሰሉሁም አሉ የእነዚህ ሰዎች ምሳሌ አልመሰሉ الذي ضرب لهم رسول الله صلى الله عليه وسلم የአላህ መልእክተኛ የገለጹት የሆነ ምሳሌ መገለጫቸው የሆነ ነው አሉ። ثم ذكر حديث ابن عمر رضي الله عنهما የአብደላህ ብን ዑመርን ሐዲስ አወሱ ምን የሚለውን عن النبي صلى الله عليه وسلم قال مثل المنافق የሙናፊቆች ምሳሌ አሉ كمثل الشاة الآئرة بين الغنمين በሁለት የፍየል ወይም የበግ መንጋዎች መካከል እንደምትዋዥቅ አሉ። تعير إلى هذه مرة وإلى هذه مرة አንዴ ይሄኛው መንጋ ነው የኔ ብላ እዛኛው ጋር ሂዳ ትቀላቀልና ተመልሳ ትመጣና ደግሞ ያኛውን ትታ እዚህኛው ጋር ትቀላቀላለች አሉ። የሙናፊቆች ምሳሌ ይሄ ነው አሉ ኢማሙ ጠበሪ ታዋቂው የሆኑ እውቁ ሙፈሲር ማለት ነው። አያችሁ ያ ጀማዓ። ስለዚህ መጽናት የአህሉ ሱና ወልጀማዓ ባህሪ ሲሆን መዋዠቅ መወላወል የቢድዓ ሰዎች የሙናፊቆች መገለጫ ባህሪ ነው የሚሆነው ማለት ነው። ጥንቃቄ ያስፈልጋል ያ ጀማዓ፣ በጣም ጥንቃቄ ያስፈልጋል ማለት ነው። قال الإمام ابن بطة رحمه الله ኢማም ኢብኑ በጣ የሳሂብ አልኢባና የሚባለው ኪታብ ባለቤት ኢባነቱል ኩብራ በመባል ይታወቃል። ኢባና የሙሐመድ ኢብን ኢማም አይደለም። ይሄ እነ ኢብኑ ሙነወር ምናምን የሚጠቅሱት ኪታብ አይደለም። ከ1000 ዓመት በፊት የነበሩት ታላቅ ኢማም ናቸው። እነዚህ ኢማም ኢብኑ በጠተ ረሂመሁላህ ይህንን ሐዲስ معلقا على هذا الحديث كثر هذا الضرب من الناس في زماننا هذا لا كثرهم الله ይላሉ። ሱብሃንአላህ፣ ከ1000 ዓመት በፊት እኮ ነው ይሄን ያወሩት። እንደነዚህ አይነት ሰዎች እንደዚህ ይሄ መገለጫቸው የሆኑ ሰዎች በጣም አሁን ባለንበት ዘመን ቁጥራቸው በዝቷል ይላሉ። አሁን እኛ ያለንበት ላይ ቢያዩ ምን ሊሉ ነው? አሁን የነበረበትም ለቆ ትናንትና ሲያደንቀው የነበረን ዛሬ እየተቸ እየሰደበ እያወገዘ የቀራበት ዓሊምን አውግዞና ሰድቦ እየሄደ ያለበት ዘመን ላይ ቢደርሱ ምን ሊሉ ነው? በጣም የሚያሳዝን ማለት ነው። ስለዚህ ያ ጀማዓ ከእንዲህ አይነት መገለጫ ባህሪ እንድንጠነቀቅ ነው ይህንን ርዕስ አድርጌ የመረጥኩት ማለት ነው። እና ላከሰረሁም አላህ፣ አላህ ያብዛቸውና አሉ። ወሰለመና ወኢያኩም ሚን ሸሪል ሙናፊቂን፣ እናንተንም እኛንም ከሙናፊቆች ተንኮል አላህ ይጠብቀን አሉ። ወከይዲል ባጊን፣ ድንበር ከሚያልፉ ከሆኑ ሰዎች ሴራና ተንኮል አላህ ይጠብቀን አሉ። ወላ ጀዐለና ወኢያኩም፣ እናንተንም እኔንም እንዳያደርገን ለምነው አላህን ሚነል ላዒቢነ ቢዲን፣ በዲን ላይ ከመጫወት ወይም ደግሞ በዲናቸው ላይ ከሚጫወቱ ሰዎች እንዳያደርገን አላህን እማጸነዋለሁ አሉ። መገለባበጥ በዲን ላይ መጫወት ነው ያ ጀማዓ። ወላ ሚን الذين استهوتهم الشياطين፣ ሸይጣን እንዳጠመማቸው እንደተቆጣጠራቸው እንዳሳሳታቸው እንዳያደርገን አሉ። ፈርተዱ ናኪሲና ወሷሩ ሐኢሪን፣ ወደ ኋላቸው እንደተከረበቱና እንደሚዋልሉ ሰዎች እንደሆኑት እንዳያደርገን አላህን እማጸነዋለሁኝ አሉ። ወሊኹጥረት التلون وعدم الثبات على الدين፣ በዲን ላይ መገለባበጥ አለመጽናት በትክክለኛው ዲን ላይ ያለውን አደጋውን በተመለከተ جاءت آثار كثيرة من السلف عن السلف من الصحابة والتابعين ومن بعدهم፣ ከሰለፎች ከሱሐቦች ከታቢዒዮችና ከነሱ በኋላ ከመጡት አተር አለ። في ذم التلون في الدين፣ በዲን ላይ መገለባበጥን የሚተች፣ والتنقل بين الأهواء፣ በስሜት ላይ መገለባበጥ፣ وعدم الثبات على السنة والحق፣ በሐቅ ላይና በሱና ላይ አለመጽናት፣ وجعلوا ذلك፣ በዲን ላይ አለመጽናትና መገለባበጥን ምን አድርገውታል ሰለፎች? من أعظم علامات أهل الأهواء والبدع፣ ከቢድዓና ዝንባሌያቸውን የሚከተሉ ሰዎች መገለጫ ባህሪ ነው አሉ። ጽናትን ለአህለ ሱና አድርገውታል ቅድም አይደል? መቀያየር መገለባበጥ ደግሞ ትልቁ የስሜት ባለቤቶች መገለጫ ነው አሉ። በል እንደውም ይልቁንም አሉ ዋቂዑ አህሊል ቢድዒ ወታሪኹሁም፣ ያኒ አሁን ያለው ተጨባጭና የቢድዓ ሰዎች ታሪካቸው يثبت حيرتهم وتقلبهم بين الأهواء بحسب المصالح والأغراض፣ እንደ ጥቅማ ጥቅምና እንዳየሩ ሁኔታ መገለባበጥ የአህለል ቢድዓ መገለጫ መሆኑን ተጨባጩም ይሁን ያለፈው ታሪክ በአጠቃላይ የሚያሳየው ይሄንን ነው። دخل أبو مسعود الأنصاري رضي الله عنه على حذيفة رضي الله عنه። አቡ መስዑድ አልአንሳሪ የሚባል አንድ ሰሃቢይ ስራውን አላህ ይውደድለትና ወደ ማን ገባ? على حذيفة رضي الله عنه፣ ወደ ሁዘይፈተ ብን اليمان سر رسول الله صلى الله عليه وسلم፣ የነቢዩ عليه الصلاة والسلام የሚስጥር ባልደረባ ተብሎ የሚታወቅ ሰሃባ ነበር። በጣም ብዙ ነገሮችን የሚያውቅ ማለት ነው። እና ወደሱ ገባና ፈቃለ ምን አለው? አውሲና ያ አባ አብዲላህ፣ አንተ የአብደላህ አባት ወይ እስኪ ምከረን አለው። ምከረኝ ሲለው ፈቃለ ሁዘይፈቱ ረዲየላሁ ዐንሁ ምን አለው? አማ ጃአከ ልየቂኑ፣ እስካሁን ድረስ እርግጠኝነት አልመጣህም እንዴ? የቂን የሚባል ነገር አልመጣህም እስከ ዛሬ ድረስ አለው። ቃለ በላ ወረቢ፣ በጌታ እምላለሁኝ እኔ እርግጠኛ ነኝ በዲኔ ላይ፣ ግን ተጨማሪ የሆነ ወስያ እንዲሰጠው ነው የፈለገው። ከዛ በላለው ሁዘይፈት ብን اليمان رضي الله عنه فإن الضلالة حق الضلالة፣ ትክክለኛ ጥሜት ብሎ ማለት أن تعرف اليوم ما كنت تنكر قبل اليوم፣ أن تعرف اليوم ዛሬ እውቅና ልትሰጥ ነው። تنكر قبل اليوم ما كنت تنكر قبل اليوم፣ ካሁን በፊት ስትቃረነው ስታወግዘው የነበረን ነገር ዛሬ ላይ እውቅና ልትሰጥ ነው አለው። وأن تنكر اليوم ዛሬ ደግሞ ልትቃወም ነው። ما كنت تعرف قبل اليوم ካሁን በፊት እውነት ነው፣ ትክክል ነው፣ ሱና ነው፣ ተውሂድ ነው፣ የሰለፎች ጎዳና ነው ስትለው የነበረውን ዛሬ ልትቃረን ነው። አያችሁት? ትናንት ያወገዙትን ዛሬ ላይ ትክክለኛ ጎዳና ነው ብለው የተናገሩ ብዙ ወንድሞቻችን የሉ አሉ። ወላሂ እዚህ መድረክ ላይ ቁመው አሞራ ይብላኝ ቀባሪ አጥቼ ብቻዬን ልቅር ያለ ግለሰብ ዛሬ ላይ መጅሊሶችን እያወደሰ ነው። አላህ ይጠብቀን። በጣም ጥንቃቄ ይፈልጋል ያ ጀማ። እዚህ መድረክ ላይ የለበሰውን ቶቡን እንደዚህ ጀለቢያውን የቀደደ ወላሂ እዚህ መድረክ ቡኻሪ መስጂድ record ኡ የደረሳቸው ሁሉ እንዲያውቁት ነው መስጂዱን የምጠቅሰው። ቡኻሪ መስጂድ እዚሁ ላይ ቆሞ አሞራ ይብላኝ እንዲህ አይነት አንድነት እንዲህ አይነት መደመር ውስጥ ከምገባ ብሎ የተናገረ ግለሰብ ዛሬ ላይ የምታውቁት ነው። መጅሊስ ምን እየሰራ እንደሆነ መውሊድን ቢድዓን በከፍተኛ ሁኔታ advertise ያጣው እኮ ሱናው ነበር አይደል? ያ ጀማ አይደል እንዴ? የነብዩ አለይሂ ሰላቱ ወሰላም ሱና እኮ ነው የሚያስተዋውቀውና ኢዕላን የሚያደርገው ያጣው እንጂ ቢድዓውማ ባለቤት አለው እኮ። ሽንጣቸውን ገትረው ለረጅም ዓመታት እየታገሉ እኮ እድሜ ጠገብ ነው መጅሊሱ፣ እንደናንተና እንደኛ ጎረምሶች አይደሉም አላቸው። አያችሁ፣ እንዳውም ዘንድሮ በአሁኑ መውሊድ ሶስተኛ ኢድ ብለው ነው የጠቀሱት አይደል? አይደል? እኛ ሙስሊሞች ሶስት ኢዶች አሉን። አያችሁ፣ ይሄንን መጅሊስ ነው የምታወድሰው አንተ ይሄንን። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ያ ጀማዓ በጣም ጥንቃቄ ልናደርግ ይገባል። አዩሃ ሸባብ ትናንትና እንግዲህ ሁዘይፋ ረዲየላሁ ዐንሁ ከ1400 ዓመት በፊት ነው ለዚህ ሶሃባ ይህንን ምክር የለገሰው። ትናንትና እውቅና ስትሰጠው የነበረውን ተውሂዱንና ሱናውን የሰለፎችን ጎዳና ዛሬ ላይ ትክክል እንዳልሆነ አድርገህ ስትቃወም፣ ትናንት የተቃወምከውን የሙብተዲዖችን ጎዳና ዛሬ ላይ ትክክል ነው ብለህ ስትናገር ይሄኔ ነው የግልጽ ጥመት ብሎ ማለት ይሄ ነው አለው። ከዛ መጨረሻ ላይ ምን አለው? ወኢያከ አደራ አስጠነቅቃለሁ፣ ወተለውን መገለባበጥ መቀያየርን፣ ሂርባ እንደ እስስቷ ማለት ነው እንደ ቅድሙ እስስት፣ ፈኢነ ዲን አላህ ዋሂዱን የአላህ ዲን አንድ ነው አለው። ይሄን እንድንይዘን ነው ነገ ቀብር የምንገባ ጀማ። ዛሬ እንማራለን፣ እንመረቃለን፣ ስራ እንገባለን። ተደምራ 50 ዓመት 60 ዓመት አትሞላም። ከተወለድን ጀምረን እስከ መጨረሻው እድሜያችን ማለት ነው። በጣም ጥቂቶች ናቸው የሚያልፉት። የኔ ኡማ እድሜያቸው በይነ 60 ወ70 ነው ያሉት አይደል? ታዲያ ይህችን ያክል ዓመት ኑረን ለምንሄደው ዲናችንን አጥብቀን ይዘን ጸንተን ልንጓዝ ይገባናል ያ ጀማ። አሁንም ሁዘይፋ ምን ይላል ረዲየላሁ ዐንሁ? ኢነ الفتنة تعرض على القلوب ፈተና በልብ ላይ ትቀርባለች አሉ። فأي قلب أشربها የትኛውም ልብ ያችን ፈተና የተጎነጫት እንደሆነ نكتت فيه نكتة سوداء ጥቁር የሆነ ነጥብ ልቡ ላይ ያርፋል አሉ። وأي قلب أنكرها የትኛውም ልብ ደግሞ ያችን ፈተና የተቃረናት በቁርአንና በሐዲስ በሰለፎች ግንዛቤ መልሶ በዛ መዝኖ የተቋቋማት እንደሆነ نكتت فيه نكتة سوداء ነጭ ነጥብ ልቡ ላይ ያርፋል። ልቡ እየጸዳ ይሄዳል፣ እየነጻ ይሄዳል ማለት ነው። ታዲያ ምን አሉ? فمن أحب منكم أن يعلم أصابته الفتنة أم لا፣ ይቺ ፈተና አግኝታኛለች አላገኘችኝም፣ ወጥመዷ ውስጥ ገብቻለሁ አልገባሁም ብሎ ማወቅ የፈለገ አካል አሉ። ማናቸው? ማናቸው? ንገሩኛ። ጀዛከላሁ ኸይረን ንገሩኝ። እንደዛ ካልሆነ ያው የለንም፣ ደርሱ ጋር የለንም ማለት ነው። ሁዘይፋ ታላቁ ሱሐቢ ምን አሉ? እቺ ፈተና አግኝታኛለች መረባ ውስጥ ወድቄያለሁ ወይስ አልወደቅኩም ብሎ ማወቅ የፈለገ አካል فلينظر فإن رأى حلالا كان يراه حراما፣ ትናንትና ሐላል ነው፣ ተውሂድ ነው፣ ሱና ነው፣ ትክክለኛ የሰለፎቹ ጎዳና ነው ብሎ ሲመለከተው የነበረን ነገር አሁን ላይ እንደ ሐራም የቆጠረ እንደሆነ አሉ። አው ወይም ደግሞ حراما كان يراه حلالا፣ ሐራም የነበረውን ቢድዓውን በባጢል ላይ መሰባሰቡን ሲያወግዝ የነበረውን አሁን ላይ ደግሞ ያ ሐላል ነው ብሎ የሚመለከት ከሆነ فقد أصابته፣ በእርግጥም የፈተናዋ ወጥመድ ውስጥ ወድቋል አግኝተዋለች አሉ። እንግዲህ የራስን መጠየቅ ነው።
ሌላው አሁንም وعن عدي بن حاتم رضي الله عنه قال፣ ይህ ታላቅ ሰሃባ ዓዲ ብን ሐቲም ምን ይላል? إنكم لن تزالوا بخير፣ እናንተ በመልካም ነገር ላይ ከመሆን አልተወገዳችሁም፣ ما لم تعرفوا ما كنتم تنكرون፣ ትቃወሙት የነበረን ነገር እውቅና እስካልሰጣችሁ ድረስ መልካም ላይ ከመሆን አልተወገዳችሁም አለ። ትናንት ቢድዓ ያልከውን፣ የሂዝብዮች ጎዳና ነው ያልከውን እውቅና እስካልሰጠውና እስካላጸደቅ ድረስ በኸይር ላይ ነህ ማለት ነው አሉ። وتنكروا ما كنتم تعرفون፣ ትናንት የሰለፎች ጎዳና ነው ብለህ ያልከውን ደግሞ ዛሬ ላይ እስካልተቃወማችሁ ድረስ እናንተ ምን ላይ ናችሁ አሉ? በመልካም ላይ ከመሆን አልተወገዳችሁም አለና وما دام عالمكم يتكلم بينكم غير خائفين፣ በመካከላችሁ ያሉ ዑለማዎች ሳይፈሩ ሐቅን ቦታው ላይ የሚያስቀምጡ እስከሆነ ድረስ በኸይር ላይ ከመሆን አልተወገዳችሁም። ሐቅን ፈርተው ወደ ኋላ የሚሉ ከሆነ ግን ምንድነው? ኸይር ላይ አይደለም ማለት ነው፣ ፈተና ላይ ነው ያላችሁት እያሉ ነው። አሁንም وسئل محمد እብኑ ካዕብ አልቁረዚዩ رحمه الله ما علامة الخذلان፣ የውርደት መገለጫው የበታችነት መገለጫው ምንድነው ብለው ጠየቁት። قال أن يستقبح الرجل ما كان يستحسن፣ ትናንት መልካም ነው ብሎ ያየውን ዛሬ ላይ መጥፎ ነው ሲላሉ፣ ويستحسن ما كان قبيحا፣ መጥፎ ሲያደርገው የነበረን ዛሬ ጥሩ ነው። አያችሁ፣ ትናንትና ጥሩ ነው ያለውን ዛሬ መጥፎ ነው ብሎ እንደዛች ሂርባ ሲገለባበጥ ሲቀያየር ካያችሁ ይሄኔ የውርደት መገለጫው ይሄ ነው አሉ። አላህ ይጠብቀን። ምን ይላሉ ማሊክ رحمه الله? الداء العضال፣ ገዳይ የሆነ በሽታ ብሎ ማለት አሉ التنقل في الدين፣ በዲን ላይ መገለባበጥ ነው አሉ። وقال አሁንም ምን አሉ? قال رجل፣ አንድ ግለሰብ አለ አሉ ማሊክ ሲናገሩ رحمه الله ما كنت لاعبا به፣ በየትኛውም ነገር ልትጫወት ትችላለህ አሉ። በማንኛውም ነገር ልትጫወት ትችላለህ፣ ነገር ግን فلا تلعبن بدينك፣ በዲንህ ግን እንዳትጫወት አሉ። ዲንህን ቁማር አስይዘህ፣ ዲንህን የመጅሊስ ወንበር አስይዘህ ወላሂ እንዳትጫወትበት፣ እንዳትደራደር። ጥንቃቄ ይፈልጋል። واستمع ስማ إلى نصيحة هذا الإمام وهو الأجري، إمام الأجري رحمه الله، فقد قال بعد ذكره لأحاديث الفتن، ስለ حديث الفتن ከገለጹ በኋላ وقد ذكرت هنا طرفا منها አሉ፣ ትንሽን አውስቻለሁኝ አሉ። ለምንድን ነው? ليكون المؤمن العاقل يحتاط لدينه፣ አንድ የአእምሮ ባለቤት አስተዋይ ልቦና ያለው ሙእሚን ሊጠነቀቅ ዘንድ ትንሽን አውስቻለሁ አሉ። فإن الفتن ፈተና على وجوه كثيرة፣ በብዙ አቅጣጫ ነው የሚመጣው። وقد مضى منها فتن عظيمة፣ ትልልቅ ፈተናዎች አልፈዋል ተከስተዋሉ። نجا منها أقوام፣ ብዙ ህዝቦች ነጃ ያወጧሉ አሉ። وهلك فيها أقوام፣ ሌላ ህዝቦች ደግሞ ጠፍተውበታል በዚህ ፈተና باتباعهم الهوى፣ ልቦለዳቸውን በመከተላቸው፣ وإيثارهم للدنيا፣ ለዱንያ ቅድሚያ በመስጠታቸው ከአኼራ ይልቅ። ታዲያ ምን አሉ? فمن أراد الله به خيرا፣ አላህ መልካም የሻለትን የሆነን ሰው فتح له باب الدعاء፣ የዱዓ በር አላህ ይከፍትለታል አሉ። اللهم إني أعوذ بك من الفتن ما ظهر منها وما بطن ትላለህ። ከግልጽም ከስውርም ፈተናን ተጠብቀኝ እያልክ ዱዓ አላህ በሩን ይከፍትልሃል፣ ኸይር የሻልህ እንደሆነ ማለት ነው። والتجأ إلى مولاه الكريم፣ ወደ አላሁ سبحانه وتعالى ወደ ተከበረው ጌታ ይጠጋል፣ እሱን መጠጊያው ያደርጋል። وخاف على دينه፣ ለዲኑ ይፈራል። وحفظ لسانه፣ ምላሱን ይጠብቃል፣ እንደፈለገ አይወረውርም። በዒልም ሀያታቸውን በሙሉ በዒልም ነጭ ሽበት እስኪያወጡ እድሜያቸውን የጨረሱ የሆኑ ታላላቅ አሊሞችን የእንጨት ሽበት እያሉ አይሳለቁም። እነማን? ዲናቸውን አኼራቸውን ከዱንያ ቅድሚያ የሰጡ የሆኑ ሰዎች ምላሳቸውን ይጠብቃሉ። ምላሳቸውን ይጠብቃሉ። እንደዛች ሂርባ ምላሳቸውን አይከፍቱም። ያቺ ሂርባ ይነካኛል ብላ የምትፈራ ከሆነ አይታችኋት ከሆነ አውርዱና ያው ኢንተርኔት ላይ ማየት ትችላላችሁ። ሂርባ ብላችሁ ጠይቁ፣ በቪዲዮ የሚያመጣላችኋል። ልክ እንደዚህ ነው አፏን የምትከፍተው። ረጅም ምላስ አላት። ያን ረጅም ምላሷን ነው የምትወረውርብህ። هكذا የቢድዓ ሰዎች ልክ እንደዚህ ናቸው። ሙመይዓ ልክ እንደዚህ ነው።
ገና ምንም ሳትናገረው አንተ ላይ ነው ምላሱን የሚዘረጋው። ነገር ግን ይሄ አያዋጣቸውም ነበር። ጅህልናውን ይዞ ወደ ዒልም ቢመጣ ነበር የሚሻለው። من كان بيته في الزجاجة لا يرمي الناس بالحجارة ይላሉ ሰለፎቹ። ቤቱን ከመስታወት የሰራ ሰው በሰው ላይ ድንጋይ አይወራወርም ይላሉ። መቼም ይገባችኋል አይደል? 12 ዓመት ሙሉ ተምራችሁ ይሄ ይገባችኋል። ቤቱን ከመስታወት የሰራ ሰው በሰው ላይ ድንጋይ አይወረውርም። ለምን? ያ የወረወርከውን ድንጋይ አንስቶ ከወረወረው ምንድነው የሚሆነው? ውጭ ላይ ማደርህ ነው ማለት ነው አይደል? ስለዚህ ከዛ ፈተና ለመጠበቅ ሲባል ምላሳቸውን ነው የሚሰበስቡት። ግን የሂርባ አይነት መገለጫ የዛች ስስት አይነት መገለጫቸው የሆኑ ሰዎች ግን ምላሳቸውን ከመወርወር ወደ ኋላ አይሉም ማለት ነው። እና ምላሱን ይጠብቃል አሉ ኢማሙል አጁሪ عليه رحمة الله። وعرف زمانه ጊዜውን የሚኖርበትን ጊዜ ያውቃል አሉ። ولزم المحجة الواضحة السواد الأعظم ትክክለኛውን ጥርት ያለውን ጎዳና ብዙሃኑ የሆነ የሙስሊሙ ማህበረሰብ የሱና ተከታይ፣ ብዙሃን ሲባል እዚህ ጋር በሱና ነው። ብዙሃን የሚባለው ولو كنت وحدك ቁርአንና ሐዲስን በሰለፎች ግንዛቤ ተከትሎ የሚሄድ ነው ሰዋድ አልአዕዘም የሚባለው እንጂ የባጢል ስብስብ አይደለም። ቁጥሩ የፈለገውን ያክል ቢበዛ ማለት ነው። ስለዚህ ይሄንን ነው ولم يتلون في دينه በዲኑ ላይ አይቀያየርም። وعبد ربه تعالى ጌታውን ያመልካል። فترك الخوض في الفتنة ፊትና ውስጥ መግባትን ይተዋላሉ። فإن الفتنة ፈተና እኮ يفتضح عندها خلق كثير ብዙ ሰዎች ይፈተኑበታል፣ ይጋለጡበታል። ألم تسمع إلى قول النبي صلى الله عليه وسلم አሉ የአላህ መልእክተኛ የተናገሩትን አልሰማህምን? وهو محذر أمته للفتن ኡማቸውን ከፈተና ሲያስጠነቅቁ ምን ብለው قال يصبح الرجل مؤمنا ويمسي كافرا يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا አሉ። አንዱ ትመለከተዋለህ አሉ ሙእሚን ሆኖ አንግቶ ካፊር ሆኖ ያመሻል አሉ። ከሃዲ ሆኖ አምሽቶ ሙእሚን ሆኖ ያነጋል አሉ። ምክንያቱ ምንድነው? يبيع دينه بعرض من الدنيا ዲኑን በዱንያ ጥቅማ ጥቅም እየቀየረ ነው አሉ። ትናንት የተጓዘበትን የማለበትን ያለቀሰበትን የሆነውን ዲኑን የሰለፎችን ጎዳና ቀይሮ ወደ ተሚዕ፣ ወደ ኢኽዋን፣ ወደ ሱፍያ ሲቀላቀል የምታየው በትንሽ ጥቅማ ጥቅም ዲኑን እየቀየረ ነው። يبيع دينه بعرض من الدنيا ብለዋል እብን ዑሰይሚን عليه رحمة الله። ይችን ሐዲስ ሲያብራሩ በዱንያ ጥቅማ ጥቅም የሚለውን ወንበር የፈለገ ሰው፣ ስልጣን የፈለገ ሰው፣ ሴት የፈለገ፣ ዱንያ የፈለገ፣ ክብር የፈለገ ይሄ ሁሉ እዛ ውስጥ ይገባል አሉ። ምናልባት እኔ በሴት ልሸነፍ እችላለሁ መሰለን እኔ ሌላኛው ወንድሜ በገንዘብ ሊሸወድ ይችላል፣ ገንዘብን ቅድሚያ ሊሰጥ ይችላል። ሌላኛው ደግሞ ስልጣን ካገኘ የፈለገውን ሁሉ ዲኑንም አሳልፎ ሊሰጥ ይችላል፣ ክብሩን አሳልፎ የሚሰጥ አለ። እነዚህ ሁሉ ምን ይገባሉ? عرض ይባላሉ። የዱንያ ጥቅማ ጥቅም ይባላሉ እነዚህ ሁሉ ማለት ነው። ስለዚህ አልተመለከትክም አልሰማህም እንዴ ብለው ይሄንን ተናገሩ ማለት ነው። ስለዚህ من تدبر حال أهل السنة السلفيين يجدهم ثابتين على دينهم የአህሉ ሱና ወልጀማዓዎችን ባህሪያቸውን የተከታተለ የሆነ ሰው يجدهم ያገኛቸዋል ثابتين على دينهم ዲናቸው ላይ ጸንተው لا تتغير مواقفهم بحسب مصالحهم وأهوائهم ጥቅምንና ልቦለድን መሰረት አድርገው ሲቀያየሩ አታገኛቸውም። ለምን? እስከ መጨረሻው የህይወት ፍጻሜያቸው ሊጓዙለት ነውና የያዙት ማለት ነው። فما يرونه حراما وبدعة ትናንትና ይሄ ሐራም ነው ይሄ ቢድዓ ነው አካሄዱ አይቻልም ያሉትን فهو حرام على كل حال በየትኛውም ሁኔታ ሐራም ነው ብለው ነው የሚጓዙት። وما يرونه حلالا وسنة ትናንትና ሱና ነው የተፈቀደ ነው ብለው ያዩትንና ያረጋገጡትን فهو حلال على كل حال በየትኛውም ሁኔታ ሐላል ነው የተፈቀደ ነው ብለው ይጓዙበታል፣ አያፍሩበትም፣ ለድርድር አያቀርቡትም። ለምን? مرجعهم መመለሻቸው إلى النصوص الشرعية من الكتاب والسنة وإجماع الأمة ቁርአንና ሐዲስና የሙስሊሙ ማህበረሰብ የተስማማበት ኢጅማዕ ያደረገበትን የሰለፎችን ጎዳና ይዘው ስለሚሄዱ ነው። يقول شيخ الإسلام ተይሚያ رحمه الله ምን ይላሉ እዚህ ጋር ተያይዞ من أعرض عن الطريقة السلفية النبوية الشرعية الإلهية የሰለፎቹን የነቢያቶችን የሸሪዓውን አምላካዊ የሆነውን የሸሪዓውን ጎዳና የሚጻረር የሚቃረን የሆነ አካል فإنه لا بد أن يضل ويتناقض መጥመሙና እርስ በርሱ መላተሙ አይቀርም አሉ። ويبقى في الجهل المركب أو البسيط جهل المركب የተነባበረ የሆነ መሐይምነት ወይም ደግሞ ነጠላ የሆነ መሐይምነት። ኧረ አሁንስ የተነባበረው ነው ያስቸገረው። ነጠላው ማለት ነጠላ መሐይምነት ማለት ስትሰጠው የሚቀበል ማለት ነው። አላዋቂነቱን አውቆ የሚቀበል ማለት ነው። የተነባበረው ግን አላዋቂ አዋቂ አለመሆኑንም ደግሞ የማያውቅ ማለት ነው። ይሄ ሁለተኛ ደግሞ በጣም ትልቁ አደጋ ማለት ነው። እና መጥመሙ አይቀርም ይላሉ ሸይኹል ኢስላም ተይሚያ። فهذه هي الطريقة السلفية የሰለፎቹ ጎዳና ግን لا تناقض فيها ولا ضلال ጥሜትም ሆነ እርስ በርስ መጋጨት የለበትም። ولا يمكن للعبد المسلم ለአንድ ባሪያ አይገባውም أن يجمع بين الحق والباطل ሐቅና ባጢልን አንድ ላይ አድርጎ ሊሄድ አይገባውም። كما لا يجمع ልክ እንደማይሰበሰቡት የባህር እንስሳና የየብስ እንስሳ አንድ ላይ አይሰበሰብም አይደል እንዴ? በባህር ውስጥ የሚሆን እንስሳ ለምሳሌ አሳን አውጥተህ ضب በምድር ላይ የሚንቀሳቀስ አርጃኖ የሚባል እንስሳ አለ። እሱ ጋር ብታስቀምጠው አንድ ደቂቃ መቆየት ይችላል አይችልም አይደል? ውሃ ውስጥ ነው ህይወቱ። ያኛውን አውጥተህ ደግሞ ውሃ ውስጥ ብትዘፍቀው ካሳው ጋር ሆዱ እንዲህ ተለጥጦ ምናምን ተነፍቶ ነው የሚሞተው። ወከዛሊክ ሐቅና ባጢል አብረው ሊጓዙ አይችልም። በቃ ሚናህን መለየት ነው። ማህበራዊ ኑሮ ራሱን የቻለ ነው። ከዛ ውጪ በዲኑ ጎዳና ላይ ግን ሐቅና ባጢል አብረው ሊሄዱ አይችልም። ሽርክና ተውሂድ አንድ ላይ ሊሄዱ አይችሉም። ሱናና ቢድዓ አብረው ሊራመዱ አይችልም። ሱንይና ሙብተዲዕ አብረው ሊራመዱ አይችሉም። ሱንይና ሙመይዕ አብረው ሊራመዱ አይችልም። ሱንይና ኢኽዋኒ ተብሊጊ አህባሽ አብሮ ሊራመድ አይችልም። شتان بين السماء والأرض የሰማይና የምድር ያክል። ይሄኛው የነብዩ አለይሂ ሰላቱ ወሰላም ሱና ተነካ ብሎ ያንሰረስረዋል፣ ያንገበግበዋል። ይሄኛው ደግሞ ያ አኺ እባክህን ምንም ማለት እኮ አይደለም፣ እኛ ስንትና ስንት የሚያሰባስበን አንድ የሚያደርገን ነገር አለ ይላል። ቂብላችን አንድ ነው፣ ቁርአናችን አንድ ነው፣ የምናመልከው አንድ ነው፣ የምንሄድበት አንድ ነው፣ የምንተኛበት አንድ ነው፣ የምንኖርበት ሀገር አንድ ነው ይላል። ነብዩ አለይሂ ሰላቱ ወሰላም መካ ላይ ተወልደው አድገው ያሰደዷቸው የሚኖሩበት ሀገር የተለያየ ስለሆነ ነው አይደለም፣ ሐቅ ስለሆነ ግዴታ ስለሆነ ነው። ስለዚህ ይህንን ነገር ጥንቃቄ አድርገን መጓዝ ይኖርብናል ማለት ነው። ወበይነ አህሊ ሱነት ወልቢድዓቲ ፈልሐቁ ዋሂድ ሐቁ አንድ ነው። ፈልሐቁ ዋሂዱን ወዋዲሑን ሐቅ አንድ ነው፣ ግልጽ ነው፣ ምንም የተደበሰበሰ ነገር የለውም። ወደላሉ ከሲሩን ወፋዲሑን ባጢል ደግሞ ጥሜት ደግሞ በጣም ብዙ ነው፣ የተጋለጠ ነው። ጥንቃቄ ልናደርግ ይገባል። ኢንሻአላህ ከሰዓት አንፃር فاحذروا عباد الله እናንተ የአላህ ባሮች ሆይ ተጠንቀቁ። هذه الأصناف እንደዚህ አይነት ቡድኖችን ሐቅና ባጢልን ቀላቅለው አስመስለው ከሚሄዱ ሰዎች ተጠንቀቁ። ለምን? فإنها الداء القاتل والسم الزعاف يعني ገዳይ የሆነ በሽታና መድኃኒት የማይገኝለት የሆነ መርዝ ነው ቀላቅለው የሚያጠጡት። وعليكم بلزوم الكتاب والسنة ቁርአንና ሐዲስን አጥብቃችሁ በመያዝ አደራ፣ ከዚህ ነጃ መውጫው እሱ ነው። وطريقة أهل السنة السلفية الحقة በሐቅ ላይ የምትጓዘው የሰለፎቹን ጎዳና አጥብቃችሁ ያዙ። والرجوع إلى أهل العلم الكبار المشهود لهم بالعقيدة والعلم والفضل የሰለፎች ጎዳና ታላላቅ የሆኑ ዓሊሞችን በእነሱ ስር ልትጠፉ አይገባችሁም። በአቂዳ በእውቀት የተመሰከረላቸው የሆኑ እውቀታቸውን ወደ ተግባር የቀየሩ የሆኑ ዓሊሞችን አጥብቃችሁ እንድትይዙ እናንተንም እኔንም አደራ እላለሁ። ወደዑ ዐንኩም ቡንያት الطريق የተለያዩ የሆኑ ቅርንጫፍ የሆኑ መንገዶች አሉ ከቀጥተኛው መንገድ የወጡ። ወአነ هذا صراطي مستقيما فاتبعوه ተብለናል አይደል? ከዚህ ቀጥተኛው መንገድ ደግሞ ወላ ተተቢዑ السبل فتفرق بكم عن سبيله ቡንያት ማለት ይሄ ነው። ከቀጥተኛው መንገድ ወጥተው ቅርንጫፋዊ የሆኑ መንገዶች አሉ። ይሄ ቀጥተኛ ነው፣ በዚህና በዚህ ሌላ መንገዶች አሉ። ስለዚህ ከዚህኛው መንገድ እንዳትወጡ ነው እናንተንም እኔንም የምመክረው። ጀዐለኒ الله وإياكم من الذين يستمعون القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته።